የመንግስት ኮሙኒኬሽን አገልግሎት ዛሬ በሰጠው መግለጫ መንግስት በገባው ቃል መሰረት በትግራይ ክልል ላይ የሰብአዊ እርዳታ አቅርቦት ተደራሽ እንዲሆን እያደረገ እንደሆነ አሳወቀ። ዓለም አቀፍ ረጂ ተቋማትም አስፈላጊውን የእርዳታ አቅርቦት ወደ ክልሉ እያደረሱ ነው ብሏል። በኦሮሚያ ክልል አጎራባች ቦታዎችና አንዳንድ ወረዳዎች የሚንቀሳቀሰው የሸኔ ኃይል እያደረሰ ያለውን ውድመት ለማስቆም የክልልና የፌዴራል ኃይሎች እርምጃ እየወሰዱ እንደሆነም የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ዛሬ በሰጡት መግለጫ ላይ ተናግረዋል።
በኦሮሚያ ክልል በአንዳንድ ወረዳዎች፣ ዞኖች እና አጎራባች ክልሎች ወሰን አካባቢ የሚንቀሳቀሰው የሸኔ ኃይል እያደረሰ ያለውን የንብረት ዝርፊያ፣ ውድመት፣ አስገድዶ መድፈር፣ ግድያና መፈናቀልን የክልልና የፌዴራል የጸጥታ ኃይሎች በተቀናጀ መልኩ ህብረተሰቡን ባሳተፈ መልክ ከፍተኛ የተባለ እርምጃ በአሁኑ ወቅት እየወሰዱ ይገኛሉ። እስካሁን በተደረገው ኦፕሬሽንም በርካታ የሸኔ አባላት ተደምስሷል። የስንቅና የመሳሪያ መሰረት ሆነው የሚያገለግሉ አካባቢዎች ከሸኔ እየጸዳ ነው።
ለኑሮ ውድነት መባባስ ምክንያት ከሆኑት ጉዳዮች ዋነኛው በአምራቾችና በሸማቾች መካከል ቀጥተኛ የሆነ ግንኙነት አለመኖሩ ነው ሲሉ ሚኒስትሩ ተናግረዋል። ለዚህ ዋነኛው ምክንያት ደግሞ በአምራችና በሸማቾች መሀል ያለው የደላላ ፍሰት ሰፊ መሆን እንደሆነም ጭምር አንስተዋል። በኢኮኖሚ ውስጥ ያለውን አሻጥር ለማስተካከልም ከተለያዩ የሕግ አስከባሪ አካላትና ተቋማት የተውጣጣ ግብረ ኃይል ተቋቁሞ በየደረጃው ጥብቅ ክትትልና ቁጥጥር በማድረግ ሕግና ስርዓት የማስከበር እርምጃም ተጀምሯል ብለዋል።
በኢኮኖሚ ውስጥ ያለውን አሻጥር ለመቅረፍ ከተለያዩ የህግ አስከባሪ አካላት እና ተቋማት የተውጣጣ ግብረ ኃይል ተደራጅቶ በየደረጃው ጥብቅ ክትትልና ቁጥጥር በማድረግ ህግና ስርዓት የማስከበር ስራ ተጀምሯል። በዚህም መሰረት ለዋጋ መናር አስተዋጽኦ አድርጓል በተባሉ በርካታ የንግድ ድርጅቶች ላይ እርምጃ መውሰድ ተጀምሯል። የመሰረታዊ እቃዎችን በመጋዘን፣ በመከዘን፣ በማሸሽ፣ በኮንትሮባንድ ወደ ውጭ ሀገር በማውጣት የአቅርቦት እጥረት ለመፍጠር በሚንቀሳቀሱ አካላት ላይም የማያዳግሙ እርምጃዎችን መውሰድ ጀምሯል መንግስት። ከነዚህ ድርጅቶችም ጋር ትስስር ያላቸው በመንግስት ተቋማት ውስጥ የሚሰሩ አካላትም ላይ እርምጃ መውሰድ ጀምሯል።
የኑሮ ውድነትና ችግር ለመቋቋም የጉዳዩ ዋነኛ ባለቤት የሆነው ህብረተሰቡም የሚያደርገውን ክትትልና ቁጥጥር አጠናክሮ እንዲቀጥል ጥሪ አቅርበዋል።